ሰላም ለእናንተ ይሁን። እንዴት ናችሁ? እንግዲህ በተለያየ የ social media stage ኦች እግዚአብሔር በልቤ ያስቀመጠውን ነገር ሳስተላልፍ ቆይቻለሁ በጽሁፍ። አሁን ደግሞ አንድ ነገር እግዚአብሔር በልቤ ስላስቀመጠ ይህን መልእክት ልንገራችሁ ብዬ ነው ይሄን live video መስራት የፈለግኩት። እግዚአብሔር በልቤ ያስቀመጠውን ከቲቶ ምዕራፍ 2 ላይ እናወጣና ከእግዚአብሔር ቃል እንመለከታለን። ቲቶ ምዕራፍ 2 ከቁጥር 11 እስከ 14 እንደዚህ ይላል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከው ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። መድኃኒታችንም ከዓመፃ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷልና ይላል። ከዛ በኋላ ለሰባኪው ሲነግረው ለቲቶ ይህን በሙሉ ስልጣን ተናገር፣ ምከር፣ ገስጽም፣ ማንም አይናቅህ ይለዋል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ይሄ ትልቅ የምስራች ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ሰዎችን ሁሉ ካለመቻል፣ ከድካም፣ ከሽንፈት የሚያድን የእግዚአብሔር ጸጋ ተገልጧል። ሰዎች በኃጢአት ምክንያት ተሸንፈዋል። ሰዎች በኃጢአት ምክንያት ተስፋ ቆርጠዋል። ሰዎች በኃጢአት ምክንያት ተዋርደዋል። ነገር ግን መጽሐፍ ቅዱስ አንድ የምስራች አለው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ብዙ ጊዜ የእግዚአብሔር ጸጋ የሚለውን የምንመለከተው የምንተረጉመው በምንድን ነው? ነፃ ስጦታ የሚል ነው። እውነት ነው፣ የእግዚአብሔር ስጦታ ነው፣ ነፃ ስጦታ ነው። ነገር ግን ምንድን ነው ያ ነፃ ስጦታ በሕይወታችን የሚያደርገው ስንል አቅምን ይሰጠናል። እግዚአብሔር እንደሚፈልገው ለመኖር አቅምን ይሰጠናል። እዚህ ጋር ሲናገር ምን ይላል? ይህም ጸጋ ይላል ኃጢአተኝነትና ዓለማዊ ምኞትን ክደን ይላል። ያስክዳል። ኃጢአትና ዓለማዊ ምኞትን ያስክዳል። ኃጢአትና ዓለማዊ ምኞት ብዙ ሰዎችን አስገዝቷል። ነገር ግን ይህ ጸጋ በሕይወታችን ሲሰራ፣ ይህን ጸጋ ስንቀበለው፣ ይህ ጸጋ በሕይወታችን ሲኖር መጽሐፍ ቅዱስ ሲናገር ኃጢአተኝነትና ዓለማዊ ምኞትን ያስክዳል። ሰዎችን ሊያስከትል ይችላል። ሰዎችን ሊያሸንፍ ይችላል። እኛ ጋር ግን ሲመጣ እንክደዋለን። ከዛ የተሻለ ነገር እናያለን። የከበረውን ከተዋረደው መለየት እንችላለን። ኃጢአተኝነትና ዓለማዊ ምኞትን ክደን ይላል የተባረከው ተስፋችንን እርሱም የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ መገለጥ እየጠበቅን ይላል ራሳችንን በመግዛት እንድንኖር ያስተምረናል። ራሳችንን እንድንገዛ የሚያደርገን የእግዚአብሔር ጸጋ ተገልጧል። ሰው ለእግዚአብሔር ላለመኖር፣ እግዚአብሔርን ላለማስደሰት ምንም ሰበብ የለው። ለምን? እግዚአብሔር ሲጠራን ከእርሱ የሚያስፈልገውን ነገር ሁሉ ሰጥቶናል። እግዚአብሔር የሚያስፈልገውን ነገር ሁሉ ሰጥቶን ነው ክርስትናን እንድንኖር ያደረገው። ሃይማኖት ነው በራስ መንገድ እግዚአብሔርን ለማስደሰት መሞከር። ባዶ ሃይማኖት፣ የአምልኮ መልክ የሚባለው የሃይማኖት መልክ ብቻ ያለው ሰው ነው በራሱ መንገድ በራሱ ጉልበት እግዚአብሔርን ለማስደሰት የሚጥረው። ነገር ግን የእግዚአብሔር ጸጋ እንደተገለጠ የሚያምን ሰው ግን እግዚአብሔርን የሚያስደስተው በእግዚአብሔር ወጪ፣ በእግዚአብሔር ኃይል፣ በእግዚአብሔር መንፈስ አማካኝነት ነው። ራሳችንን በመግዛትና በጽድቅ እንድንኖር ያስተምረናል። ራሳችንን እንድንገዛ የሚያደርገን የእግዚአብሔር ጸጋ አቅም ነው። ሌላ ጊዜ የምንሸነፍበትን፣ ሌላ ጊዜ በቀላሉ የምንወድቅበትን ነገር አሁን ግን ራሳችንን እንድንገዛ ያደርገናል ይላል። ራሳችንን በመግዛት በጽድቅ ይላል። በጽድቅ እግዚአብሔርን እንድናስደስት ሊያደርግ የሚችለው የእግዚአብሔር ጸጋ በሕይወታችን ሲሰራ ነው። እንደገና እግዚአብሔርን መምሰል ያስተምረናል ይላል። እግዚአብሔርን እንድንመስል ማድረግ የሚችለው የእግዚአብሔር ጸጋ ነው። ስለዚህ የምስራች አለኝ። ዛሬ የእግዚአብሔር ጸጋ ተገልጧል። ማንም ሰው እግዚአብሔርን ማስደሰት ይችላል። ማንም ሰው እግዚአብሔርን በመምሰል ሊኖር ይችላል። ማንም ሰው ራሱን መግዛት ይችላል። ማንም ሰው በጽድቅ መኖር ይችላል። ጽድቅ የሚባለው ነገር፣ ራስን መግዛት የሚባለው ነገር ወይም ደግሞ እግዚአብሔርን መምሰል የሚባለው ነገር እንደ abstract የሆነ ሊታይ ሊጨበጥ የማይችል ሩቅ የሆነ ተስፋ አይደለም። በእግዚአብሔር ጸጋ አማካኝነት ልንኖረው day to day በዕለት በዕለት ልንኖረው የምንችለው በረከታችን ነው። እግዚአብሔር የሰጠን በዛ አማካኝነት እግዚአብሔርን ልናስደስትበት የምንችለው መንገድ ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከው ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን ያስተምረናል ይላል። ወደ መንግስተ ሰማያት ስንሄድ አይደለም ጻድቅ የምንሆነው፣ ራሳችንን የምንገዛው፣ እግዚአብሔርን የምንመስለው አሁን ነው ይላል። ከዛ በኋላ ኢየሱስ ለምን ነፍሱን አሳልፎ እንደሰጠ፣ ለዚህ ምክንያት ኢየሱስ ነፍሱን አሳልፎ እንደሰጠ ይናገራል። መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷልና ይላል። ኢየሱስ ነፍሱን የሰጠበትን ዓላማ ከግብ ማድረስ ካለብን የእግዚአብሔር ጸጋ ያስፈልገናል። የእግዚአብሔር ጸጋን በሕይወታችን ካልተለማመድን፣ የእግዚአብሔርን ጸጋ በሕይወታችን የተገለጠውን የእግዚአብሔርን ጸጋ ተጠቅመን እግዚአብሔርን በመምሰል በጽድቅ ራሳችንን በመግዛት ካልኖርን በስተቀር ኢየሱስ በእኛ ሕይወት በከንቱ ነው የሞተው ማለት ነው። ለምን? መልካሙን ለማድረግ የሚቀናውን ገንዘቡን የሚሆነውን ሕዝብ ለራሱ እንዲያነጽ ስለኛ ነፍሱን ሰጥቷልና ይላል። ከዛ ሲናገር ይህን በሙሉ ስልጣን ተናገር፣ ምከር አለ። ለምን? የእግዚአብሔር ጸጋ ተገልጧል። ማንም ሰው ለእግዚአብሔር ላለመኖር፣ እግዚአብሔር በሕይወቱ ያስቀመጠውን ዓላማ ከግብ ላለማድረስ ማንም ሰው ምክንያት የለው፣ በቂ ምክንያት የለው። ምክንያት ሊኖረው ይችላል። ሰው ምክንያት ሊኖረው ይችላል። ሰበብ ሊኖረው ይችላል። ግን ያ ሁሉ ሰበብ በቂ አይደለም። የትኛውም ሰበብ ለእግዚአብሔር ላለመኖር፣ የእግዚአብሔርን ዓላማ በሕይወታችን ላለመፈጸም፣ ራሳችንን ላለመግዛት፣ በጽድቅ ላለመኖር፣ እግዚአብሔርን ላለመምሰል ምንም አይነት ሰበብ የለንም። ለምን? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። እግዚአብሔር ይባርካችሁ። እንጸልያለን፣ አብረን እንጸልያለን። በፌስቡክ፣ በትዊተር፣ በዩቱብ፣ በሊንክዲን፣ በኢንስታግራም የተለያዩ መልእክቶችን እለቃለሁ። በእነዚህ ሁሉ አብይ ዋኩማ ዲንሳ በሚል follow ልታደርጉ ትችላላችሁ። እግዚአብሔር ይባርካችኋል ብዬ አምናለሁ። እግዚአብሔር ሆይ ስለሰጠን ስለዚህ ጊዜ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ልጅህ ለእኛ ሲል ስለሞተ፣ ጸጋም በዛ ምክንያት ስለሰጠን የሚያስችል ኃይል በምድር ላይ ካለው መከራ፣ በምድር ላይ ካለው ኃጢአት፣ በምድር ላይ ካለው ድካም ሁሉ በላይ ኖረን አንተን ልናስደስት የሕይወት ዓላማችንን ከግብ ልናደርስ የምንችልበትን ጸጋን ስለሰጠህን እናመሰግንሃለን። በጌታ በኢየሱስ ስም በዚህ ቀን ላይ ቆመን ደግሞ ለአንተን ለመኖር፣ ራሳችንን ለመግዛት፣ አንተን ለመምሰል፣ ይህን ጸጋ ለመቀበል፣ ይህን ጸጋ በሕይወታችን ለመለማመድ ራሳችንን እንሰጣለን። ይህን በሕይወታችን ስለምታደርግልን በጌታ በኢየሱስ ስም እናመሰግናለን። አሜን። እግዚአብሔር ይባርካችሁ።